ይስጥልን። እንዴት አላችሁ የተከታታዮቻችን? ሁሉ መልካም ነው። ይመስገን አምላክ፣ ይመስገን ፈጣሪ። ይሄ ሚስተር የተባለው ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ደህና ቆያችሁ እላለሁ። ሰላም ለእናንተ ይሁን እያልኩ ዛሬ ደግሞ ይዤላችሁ የመጣሁት የ10ኛ ክፍል የ chapter 3 part 2 ን ይሆናል ማለት ነው። Spreadsheet ይለናል። ስለዚህ እዛ ውስጥ ደግሞ እያንዳንዱን ነገር እስኪ እንማማራለን። በዚህ እግር መንገድ የምነግራችሁ ነገር ምንድን ነው? አዲስ YouTube channel በ mathematics የምንማርበትን እከፍታለሁ ብዬ አስባለሁ። እንግዲህ ከ7 እስከ 12 maths ን ደግሞ በደንብ ለመማር ተስፋ አደርጋለሁ። ታዲያ ይህን ቪዲዮ like፣ subscribe፣ share ማድረጋችሁን እንዳትዘነጉ። ወደ ዛሬው ትምህርት እንሂድ። መልካም ጊዜ፣ መልካም ቆይታ። Okay፣ እንግዲህ የዛሬው ትምህርታችን ደግሞ የሚለን 3.3 spreadsheet ይለናል። ባለፈው ከላይ ያሉትን point ኦች discuss አድርገናል ባለፈው። ዛሬ ደግሞ የምንመለከተው ምን ላይ ይሆናል ማለት ነው? Spreadsheet ይለናል ማለት ነው። በ another name of spreadsheet we call it Microsoft Excel። ስለዚህ ሌላኛው ስሙ ነው ማለት ነው። ሌላ አዲስ ነገር አይደለም እና በዚሁ ይችን ስሟ እንድትይዙልኝ ማለት። ስለዚህ spreadsheet የሚለን Microsoft Excel ምን ሊሆን ይችላል? የምትጭኑት የሶፍትዌር አይነት Microsoft Office 7 ሊሆን ይችላል፣ 10 ሊሆን ይችላል፣ 13 ሊሆን ይችላል፣ 16 ሊሆን ይችላል፣ 20 ሊሆን ይችላል። ስለዚህ በየትኛውም ላይ የምንጠቀመው Excel ካለን spreadsheet ነው ማለት ነው። እስኪ እዚህኛው ላይ እያንዳንዱ point እስኪ እንመልከት። ምን ይላችኋል? እዚች ጋር ይችን statement በደንብ አድርገን እዚች ጋር እናያለን ማለት ነው። ምን ይላችኋል? Spreadsheet ወይም worksheet ይላችኋል። Spreadsheet or worksheet። Worksheet is a simple one sheet እንደማለት ነው። Okay፣ ያ worksheet ማለት ምን ማለት ነው የሚለው ነገር እስኪ አብረን በኋላ እናየዋለን practically። Spreadsheet or worksheet is a file made of row and column that used to store, organize, arrange data efficiently and calculate numerical data ይላቸዋል። ስለዚህ አያችሁ አይደል? ስለዚህ spreadsheet ብለን የምንጠራውም Excel ብለን የምንጠራው ምንድን ነው እዚህ ላይ የሚያከናውንልን? Data ዎችን፣ መረጃዎችን፣ ፋይሎችን በምን form የሚያስቀምጥልን? በ row ና በ column አማካኝነት የሚያስቀምጥልን። በ row ና column ደግሞ እንዲያስቀምጥልን ጠቀሜታው ደግሞ ምን ለማድረግ ነው? Data ዎችን organize ለማድረግ፣ arrange ለማድረግ፣ sort ለማድረግ። Sort ማለት ascending descending የምንለው ነገር አለ። Sort እናደርጋለን፣ organize እናደርጋቸዋለን። ከዛ በተጨማሪ arrange አድርገን እንደ አስፈላጊነቱ እንደፈለግነው ምን ማድረግ እንችላለን ማለት manipulation እናደርጋለን ማለት። ስለዚህ calculation እንሰራለን ማለት። ስለዚህ efficiently calculation እንድንሰራ የሚጋብዘን የሚያግዘን የሶፍትዌር አይነት ምን ተብሎ ይጠራል ማለት ነው? Spreadsheet ተብሎ ይጠራል። ብዙ ጊዜ አይታችሁ ከሆነ payroll ም ይሰራበታል። ስለዚህ comment ካላችሁ እዚህ payroll እንዴት እንደሚሰራ እንደማሳያችሁ በጣም sure ነኝ ማለት ነው። Payroll ን በዙ ይሰራል። የተለያዩ chart ኦችን መስራት እንችላለን እና በጣም ብዙ ነገሮች ይሰራበታል። እስኪ በሂደት አንዳንድ በአንድ እያየን እንሄዳለን ማለት ነው። ምን ይላችኋል? What is make spreadsheet software program unique is ability to calculate value። አያችኋል? ምንድን ነው የሚያደርገው? Uniquely calculate ያደርጋል using what? Mathematical formula and the data cell። አያችሁ አይደል? ስለዚህ በ mathematical formula እና ምን ይላችኋል? Data in cell። አያችሁ አይደል? ሴል ማለት box ብለን የምንጠራው ነው ማለት ነው። Simply በማና በማ የሚፈጠር ነው ሴል ማለት ነው። በ column እና በ row የሚፈጠር ምን ተብሎ ይጠራል? ሴል ይባላል ማለት ነው። ለምሳሌ table ስትሰሩ cell cell ነው። ለምሳሌ እዚህ ጋር ተመልከቱ። ይሄ ያለ ይሄ ስፍራ E5 ይባላል። ይሄ ስፍራ ምን ተብሎ ይጠራል? ሴል ተብሎ ይጠራል። ለዛ ነው እዚህ ጋር ይሄ ሴልን ምንድን የምናደርገው ማለት data in cell፣ okay። በ cell ውስጥ ያለን data ምን እንድናደርግ calculate mathematical formula በመጠቀም calculate የምናደርግበት የሶፍትዌር አይነት ምን ተብሎ ይጠራል ማለት ነው? Spreadsheet ተብሎ ይጠራል። ወይንም ምን ተብሎ ይጠራል? Excel ተብሎ ይጠራል። እንደውም ምን ይላችኋል? Today ይልና Microsoft Excel is the most popular widely used spreadsheet program። Okay፣ spreadsheet program የምንለው ማለት ነው Microsoft Excel ነው፣ ሌላ ነገር አይደለም። But there are also many alternative for accessibility we use Microsoft Access and create spreadsheet ይላቸዋል። Okay፣ ከዛም show Microsoft Excel in window ይላቸዋል። አሁን እዚህ ጋር እንድትይዙልኝና እንድትረዱልኝ የምፈልገው ልክ የትኛውንም ፕሮግራም ስትከፍቱ የ Word ሊሆን ይችላል፣ የ Excel፣ የ database ሊሆን ይችላል። ልክ ስትከፍቱት የምታዩት ስፍራ ይሄ ልክ አሁን Excel ሲከፍት የምናየው ስፍራ ምን ተብሎ ይጠራል? Window ተብሎ ይጠራል። Okay፣ window ማለት operating system ብቻ አይደለም። Window ስንል interface እንደማለት ነው እዚህ ጋር የሚገልጽልን። ስለዚህ ልክ ስንከፍት የምናገኘው interface ይባላል ወይም window ይባላል ማለት። ስለዚህ ልክ Excel ስትከፍቱት እነዚህ አይነት ነገሮችን ያጋጥማቸዋል ማለት ነው።
ስለዚህ እዚህ ጋር ስትገቡ እያንዳንዳቸው ስም አላቸው። ዘጠነኛ ክፍልም ተምረናል። Check ማድረግ ትችላላችሁ። Refer ለማድረግ እንዲያግዛችሁ በቀላሉ። እዚህኛው ላይ ስንመጣ ይላችኋል። ይሄ ስፍራ ምን ይባላል? Formula bar ተብሎ ይጠራል። ይሄ ደግሞ name box ወይንም active cell name box ተብሎ ይጠራል። ይሄ active cell የሚባለው ለምንድን ነው? Data መረጃ ለመጻፍ ready የሆነ ስፍራ active cell ይባላል። Active cell ኡ ደግሞ location ኑ ወይም name ኡ የሚቀመጥበት ስፍራ ምን ተብሎ ይጠራል? Name box። Okay, name box ማለት ይኸው እዚህ ጋር እንደምታዩት እሱ ነው ማለት ነው። ከዛ ሲቀጥሉ ምን ይመለስ sheet አለ እዚህ ጋር sheet 1፣ sheet 2፣ sheet 3 ሲያስፈልግ እቺ plus ምልክት አለች። Plus ምልክት አለች። ይቺን plus ምልክቷን ምን ብታረጓት ማለት ነው? Click click ብታረጓት sheet እየጨመረ two ላይ ነው ያለው አይደል? 3፣ 4፣ 5፣ 6 እያለ ይጨምራል ማለት ነው። ስለዚህ መጨመርም ትችላላችሁ፣ መቀነስም ከፈለጋችሁ right click እያደረጋችሁ sheet ኡ ላይ delete ማድረግ ይቻላል ማለት ነው። እሱም practical ላይ ስመጣ እናየዋለን ማለት ነው። ከዛ ምን ይባላል? ይሄኛው vertical scroll bar ይባላል። ወደ ላይ ወደ ታች እንደምንልበት ማለት ነው። ይሄ ደግሞ ምን ይባላል ማለት horizontal scroll bar ይባላል። እነዚህ ደግሞ plus እና minus ደግሞ zoom bar ይባላል። ዘምን zoom ነው የሆነው። ይችን plus ኧን ስነካ zoom zoom እያደረገ ይሄዳል። ይችን ስነካ zoom out እያደረገ እየቀነሰ ይሄዳል። ከዛ እነዚህ የሚባሉት ምንድን ናቸው? View control ይባላሉ። የ layout ኡን በምን ይምሰል በምን ልመልከተው የሚለውን የ window ውን የ Microsoft Excel ን ያንን የምንመለከትበት ነው ማለት ነው። Okay እንቀጥል። ስለዚህ አሁን ይህንን practically ከፍተን እንመልከተው። ማንን? Excel። ለምሳሌ Excel ብዬ ልጻፍለትና ምን እንመለከታለን? ይሄን አሁን እናያለን ማለት ነው። ተመልከቱ። ይሄ by default ይሄ እንደዚህ ይመጣላችኋል። Blank workbook ትሉታላችሁ። ይሄን click ስታደርጉት ይሄ ይመጣል። አንድ ካነሰባችሁ ምን ማድረግ ትችላላችሁ? ይህችን resize ማድረግ ትችላላችሁ። አይ እነዚህ window control ይባላሉ። የምንን የ Excel ን interface ምን ማድረግ enlarge reduce ማድረግ የምንችልበት enlargement reducement የምናደርግበት ሁኔታ አለ። ስለዚህ ይሄ ነው ማለት። ስለዚህ ይሄን click ማድረጉ ምን ይሆናል ማለት ነው? Maximize ሆኖ እንደዚህ አያችሁ አይደል? ስለዚህ zoom አድርጎ በትልቁ ያሳያቸዋል ማለት ነው። መልሳችሁ ስትነኩትም shrink ይሆናል። ስለዚህ እንደዚህ ሲሆንባችሁ አትደንግጡ ማለት ነው። Okay ስለዚህ ይህችን click ሳደርግ ወደዚህ ይሆናል ማለት ነው። ቀደም ሲያወራልን እንደነበረው ስትመለከቱት ታያቸዋል። እነዚህን ከላይ ያሉትን ምን እያለ ነበር ያወራልን? ይሄ ስፍራ ምን ተብሎ ይጠራል አለ? Formula bar ተብሎ ይጠራል አለ። ከዛ ቀጥሎ ይችኛዋ ምን ተብላ ትጠራለች? Name box ተብላ ትጠራለች። ይችኛዋ name box የማን የ cell address የዚህ cell address ምንም የማረጊያ መቀመጫ ማለት። ስለዚህ ይቺ active cell የምትባለው ምንድነው የምታደርገው ማለት ነው? የዚህ data መረጃ እዚህ ጋር ነው የሚገለበጠው ማለት። ስለዚህ ይሄ ቀስቱ ምንድነው የሚያደርገው ማለት ነው? የዚህኛውን data መረጃ ማ ላይ ነው የሚገለብጠው ማለት ነው? እዚህኛው ላይ ነው የሚያስቀምጥልን ማለት ነው። ስለዚህ ይሄ formula bar አለ እዚህ ጋር የምታዩት፣ እዚህኛው ጋር ደግሞ ማን አለ? Name box ይባላል። ይሄ name box ይባላል። Box ኡ ሙሉ ማለት ነው rectangle ኡ። በዛ ውስጥ ያለችው A1 የምትባለው active cell ነች። ሴል ማለት rectangular box። ይችኛዋ box ምን ትባላለች? ሴል ትባላለች ማለት ይቺ አንድ ቦታ ሴል ትባላለች፣ ይቺ ሴል ትባላለች። አሁን ልዩነቱ ምንድነው ካላችሁ ይቺ active cell የሆነችው ምንድነው ስሯ? ምንድነው ስሯ ማለት ነው? Data መረጃ ከ keyboard ኣችሁ ብጽፉ ምንድነው የምትሆነው ማለት ነው? Data ብጽፉ ከእንትናቸው ምን ላይ ነው የሚጻፈው ማለት ነው? እዚህኛው ላይ cell name ኡ ላይ ይጻፋል። ስለዚህ ፎርሙላው ላይ ማየት እንችላለን ማለት ነው። እስኪ እንመልከተው። አሁን ለምሳሌ ይችን zoom ላድርጋትና ያው ይችን zoom ማድረጊያ ነው እያለ ቅድም ስናይ ነበር አይደል? ይኸው አየች አይደል? Zoom ለዛ ነው zoom bar የተባለበት ምክንያት ማለት ነው። ስለዚህ ይቺ ሴል አሁን ቁጥር ስጽፍ ፊደል አሁን ስጽፍ ይታያችኋል፣ እዚህኛው ላይ ይመጣል። ይሄ የማን cell name ነው ማለት ነው? A1 ማለት ነው። ስለዚህ column እና row የዚህ cell name ማን ነው ካለን C4 ይባላል ማለት ነው። ይሄ C4 ይባላል። C4 ይባላል። ይሁት የ C እና የ sorry three ነው። ይሄ በ column ኡ እዚህ ጋር ስላለ three ነው የሚሆነው። ስለዚህ three ያደርጋሉ። ስለዚህ እዚህ ጋር ስትመጡ C3 ይላቸዋል ማለት ነው። ስለዚህ name box ይመጣበት ይሄ ነው። Sheet ቅድም ስናወራ ነበር። Sheet ምንላት ይችን sheet 1 sheet 2 እያለን መጨመር መቀነስ እንችላለን አላለም? ይችን double click ብታረጓት sorry click ብታረጉባት ምን እያደረገ ይሄዳል? እየጨመረ ይሄዳል ማለት ነው። Okay ይችን click ላድርግባት። See two ይላል። Click ሳረግ three እያለ እየጨመረ ይሄዳል። አይ አልፈልግም ካልኩኝ right click delete፣ right click delete ማለት ትችላላችሁ። Rename ስሙን መቀየር ከፈለጋችሁ double click ታደርጉበታላችሁ። እናንተ grade 10 አይደላችሁ 10 እለዋለሁ ማለት ነው። See grade 10። ስለዚህ sheet ኡን አንዱ sheet ከሌላው sheet በዛ አይነት መልኩ ማድረግ እችላለሁ ማለት ነው፣ መለየት እችላለሁ ማለት ነው። ሌላው ምንድን ነው ያለን?
Vertical scroll bar የሚላት ይችን ነው። አይ ወደ ላይና ወደ ታች መማረክ ትችላላችሁ። ወደ ላይና ወደ ታች የምታደርጉባት vertical scroll bar ትባላለች። ይቺ ደግሞ horizontal scroll bar ነጭ አያችሁታል? ወደ ላይ አያችሁታል? ስለዚህ ከላይ ያሉት column ኦች የማይታዩ የተደበቁ ካሉ ወደዛ ማምጣት ትችላላችሁ። አይ የማይታየኝ አለ ሌላ ካልኩ ይቺን click click ሳረጋት ይታያችኋል አይደል? የማይታየው ይታይ ይሄዳል። ከዛ አይ ወደዚህ እንዲመጣ ከፈለኩ፣ እንዲመለስልኝ ከፈለኩ ይሄን click click ሳደርገው ወደ ነበረበት ያመጣልኛል። ስለዚህ ወደ ላይ ወደ ታች እያያችሁ መማር ትችላላችሁ። ይሄንን ማወቅ መረዳት ትችላላችሁ ማለት ነው። Okay፣ እዚህ ጋር ግልጽ ከሆነ ይታያችኋል አይደል? አሁን view ን ያላየናት view ን እስኪ እንመልከት። View ን ስንመለከት ምንድነው የሚላችሁ? ይህችን አሁን ይሄን click ብታረጉት ይሄ ያለበት ስፍራ ነው። ይሄን click ስታረጉት ይሄ ምን ይመጣል? አያችሁታል? Sheet ኡን በ print በምናደርግበት ጊዜ በ page format እያንዳንዷ ምን እናደርግ data እንድናስገባ ሳይቆራረጥ አያችሁታል? Header ና footer አለ ሳይቆራረጥ አሁን print ሆኖ እንዲወጣ ከፈለኩ የተማሪ ውጤት result ከሰራሁኝ በዛ አይነት መልኩ ማውጣት እችላለሁ። ከዛ ይችን click አደርጋታለሁ። እነዚህ የእይታ format ኦች ናቸው። View control የሚባለው ለዛ ነው። ስለዚህ ወደ ነበረበት ይችን click ሳደርጋት ይመለሳል። አንዳንድ ጊዜ ተሳስታችሁ ከነካችሁት መማረክ ትችላላችሁ። ይሄን ስነኩ እንደዚህ ሲሆን አትደንግጡ ማለት ነው። Okay፣ ተማሪ አንዳንድ ጊዜ እንደዚህ አዲስ fresh ሲሆን ይደነግጣሉ እና መደንገጥ አያስፈልግም። ከስህተት ነው ማንኛውም ተምሮ perfect መሆን የሚችለውና ስህተታችሁ ያስተምራችኋል፣ perfect ያደርጋችኋል እንጂ ሌላ ምንም የሚያደርጋችሁ ነገር የለምና ይሄን በዙ መልክ አስተላልፋለሁ። ከዛ ይሄው normal አድርገው ይሄ መጣ ማለት ነው። ግልጽ ነው። ስለዚህ ይሄን point እዚህ ጋር ያስቀምጥልናል። ስለዚህ እነዚህም ሁሉንም አየን፣ sheet ን መጨመርም መቀነስንም አይተናል ማለት formula bar ን አየን፣ እነዚህ active cell ኦችን አየን ማለት ነው። Okay፣ ከዛ ወዴት ነው የምንሄደው? Using understanding display formula ይላቸዋል። Formula bar ኡን display formula ውን understanding እንዴት ነው የማደርገው የሚለውን ነገር እስኪ እዚች ጋር እንመለከት። Really strength of Excel capability perform common complex calculation፣ በጣም complex የሆኑ task ኦችን ይሰራልናል easily ልክ ካልኩሌተር እንደምንሰራበት ማለት ነው። Formula one essential element of Excel we enabling you to add, subtract። ስለዚህ እዚህ ጋር ምንድን ነው mathematical basic operation የምላቸው አሉ አይደል? ስለዚህ mathematical operation የምላቸው addition፣ subtraction፣ division፣ multiplication ብለን የምንጠራቸው እነሱም ሁላ እዚህ ላይ በተለያዩ calculation ኦችን እዚህ ላይ power መስራት እንችላለን። Exponential በጣም ብዙ calculation ኦችን እዚህ ላይ መተግበር እንችላለን እና ካልኩሌተር ማለት ትችላላችሁ። ካልኩሌተር ካጣችሁ ምን ማድረግ ትችላላችሁ? እዚህ ላይ አስገብታችሁ መስራት ትችላላችሁ እና ለዛ purpose ያገለግልናል ማለት ነው። Okay፣ ስለዚህ ይሄን point እዚህ ጋር እንዳረሳ ማለት ነው። ስለዚህ ሲቀጥል ምን ይላችኋል? ይሄን እዚህ ጋር የሚላችሁ when you enter formula cell, formula stores internally the result are display in cell. You can view under formula of the formula bar when cell is active as you double click to the cell to edit using a formula ይላችኋል። ስለዚህ እዚህ ጋር ይሄን ነገር ምን እንዳንል እንዳረሳ ማለት ነው። ግልጽ ነው። Okay፣ እዚህኛው ጋር እንግባ ማለት ነው። አሁን እዚህ ጋር ስትመጡ የምትመለከቱት Excel ላይ እነዚህ calculation ብትሰሩ እዚህ ጋር ይመጣል። 15 ነው result ኡ ይላችኋል። አሁን ይሄ ምን ይላችኋል? 7 ሲደመር asterisk ይቺ ማባዛት፣ ይቺ ምልክት ማባዛት ዘጠነኛ ክፍል ተምረናል። ይቺ asterisk star ዋ ምንድነች? የማባዛት ምልክት ነው። Forward slash ዋ ደግሞ ማካፈል ነች ማለት ነው። ይቺ ደግሞ መቀነስ። ስለዚህ ይሄን value ብንሰጠው ይሰራልናል ወይ የሚለውን እስኪ Excel ላይ እስኪ ገብተን ደግሞ እንመልከተው። እስኪ ይሰራልናል ወይስ አይሰራልንም? ምንድነው የምናደርገው? እዚህ ጋር ነው click ያደረገው። ከዛ ምንድነው የጻፈልን ውጤት ማለት ነው። ምንድነው የጻፍነው? Is equal to መጀመር አለብን ብለን ይሄን የምናውቀው ነው። ታችኛው ክፍል 7 አለ ሲባዛ shift ን ይዤ ማባዛት ምልክትን ለመንካት shift ይዤ star ን 8 ቁጥር ስነካ ማባዛት ይሆናል። 8 እጽፋለሁ። Okay፣ ከዛ ምንድነው የሚለኝ? 8 ከጻፍኩ በኋላ 7 ሲደመር 8 ሲባዛ በ3 ሲደመር 8 ነው የሚለኝ። ይችን መደመር ሲባዛ ምን ላድርጋት? ሲባዛ በ3 አደርጋለሁ። ከዛ ሀዝባር 2 ሲቀነስ ስንት አደርጋለሁ? 2 ሲቀነስ 4 አደርጋለሁ። ከዛ በኋላ enter መጫን። Enter ስነኩት ውጤቱ 15 ይመጣል ማለት። ስለዚህ ከላይ ያለው ውጤት የሚያሳያችሁ you see ከላይ የምታዩት ውጤት የማን ነው ማለት ነው። እዚህ ጋር የምታዩት ውጤት የማነች ማለት ነው። ይቺ የዚህ ውጤት ነው ማለት ነው። የት ጋር የተቀመጠው ማለት ነው። እዚች ጋር የምትመለከቷት ይቺ ውጤት የምታዩት እሷን ነው የምታሳየው ማለት ከዚችኛዋ ጋር የመጣውን ውጤት የት ጋር እዚህ ጋር መጥቶ ይገለብጣል ነው። ስለዚህ እነዚህ point ኦች እዛ ላይ ምን ያሳየናል ማለት ነው። ከዛ ያው result ኡን አይተናል። ስለዚህ በዚህ አይነት መልኩ በቀላሉ መስራት እንችላለን ማለት ነው። ከዛ order of operation ላይ እንምጣ።
Order of the operation ላይ ስንመጣ ይሄ ዘጠነኛ ክፍል exponential calculation ስንሰራ አይታችሁ ከሆነ ሶስት ይችን ምልክት አድርገን ሁለት ካረግን three the power of two ማለት ወይም exponent ኡ two the power of two እያለ የምንጠራው ነው። ስለዚህ exponential ብለን የምንጠራው ይሄ ነው ማለት ነው። ከዛ multiplication, division, whichever comes first ምን ማድረግ እንችላለን? Addition, subtraction, whichever first ይላቸዋል። ስለዚህ እነዚህን ሁላ calculation ኖች መስራት እንችላለን። አሁን ከታች የተቀመጡትን function የሚባሉትን እስኪ እናውራ። እዚህ ጋር function በጣም ወሳኝ ነው። ስለዚህ እነዚህ function ከሌላቸው ልንሰራቸው የምንችላቸው ነገሮች የሉም ማለት ነው። ስለዚህ እዚህ ጋር ምን ይላችኋል? እዚህ ጋር ይችን ነገር እንዳትረሱ ሁልጊዜም calculation በምናደርግበት ሰዓት ማለት ነው። A function is a predefined formula that perform calculation using a specific value in particular order ይላችኋል። አያችሁት? Function የምንለው predefined formula። Predefined formula ስንል ደግሞ ምንድነው የሚሰራልን? Sum ን ነው። Sum ን የሚደምር ከሆነ እነማን ቁጥሮችን ነው የሚደምረው? እነማን ሴል ወስዶ ነው? Cell name ብለን አይደለ? Cell name ኦችን እየወሰድን እንዴት አድርገን እንደምንደምር፣ እንደምንቀንስ፣ እንደምናባዛ፣ እንደምናካፍል የምንመለከተው ነው ማለት ነው። ከዛም ይላችኋል Excel include many common function that are be useful quickly finding sum, average, sum, average, count, maximum value, minimum value። እነዚህን በጣም በቃ ትንሹ ቀላል calculation የምንላቸው እነዚህ ናቸው ማለት ነው። እነዚህን እስኪ አብረን እንመለከታለን። ለምሳሌ እዚህ ጋር ምን ያስቀምጥላችኋል? ፎርሙላው ይሄ ፎርሙላ ለመደመር ከፈለጋችሁ አራት እነዚህ A B አሁን ምን ይላቸዋል? A1, A2, A3, A4, A5 እያለ ያስቀምጥላቸዋል። እነዚህን ቁጥር እስከ A 8 ድረስ የነበሩ ቁጥሮች ምን ለማድረግ ለመደመር ከፈለጋችሁ በዚህ ማድረግ ትችላላችሁ። Sum ብላችሁ ይህን ሁሉ ከምትደረድሩ A1 እና colon ን አስገብታችሁ A8 ን ጽፋችሁ enter ብትነኩ፣ bracket ዘግታችሁ enter ብትነኩ ምን ያደርግላችኋል? የላይኛው ከላይኛው ጋር ውጤት ጋር ተመሳሳይ ውጤት ይሰጠናል ማለት ነው። ጊዜያችን ይቆጥበናል፣ energy ያችን ይቆጥበናል ማለት ነው። ስለዚህ ይሄን ነገር እንዳትረሱ። ስለዚህ እዚህ ጋር ያለው point ምንድን ነው? Parts of the function። እዚህ ጋር part of the function ላይ ስንመጣ ማስተዋል ያለብን ነገር ምንድን ነው? ይሄኛው የሚገልጽልን ምንድን ነው? Part of the function የሚለን ይሄ ነው። አሁን sum የሚል አለ፣ A1 የሚል አለ፣ A8 የሚባል ነገር አለ። ስለዚህ እነሱን syntax ናቸው። ሁልጊዜ mathematical calculation በምን ይጀምራል? በ equal sign። Equal ከሌለው calculation አይሰራላችሁም። Okay, it is work correctly, function must be written specific way, which is called a syntax. Okay, syntax ብለን የምንጠራው function must be written ማለት syntax ኡን rule ኡን ካልተከተላችሁ syntax means a rule, okay። ስለዚህ በምን መልኩ ነው የምጽፉት የሚለውን ነገር ይነግራችኋል። ያን አጻጻፉን miss ካረጋችሁት ምንም መስራት አትችሉም ማለት ነውና ይሄን ነገር እዚህ ላይ እንዳትረሱ። ለምሳሌ እዚህ ጋር ያስቀምጥላችሁ equal to sum is A1 A20 ይላችኋል። ስለዚህ ይሄ ምን ማለት ነው ትርጉሙ ካለን equal sign የሚነግረን ምንድነው? Mathematical statement አይታችሁ ከሆነ ሁልጊዜም equal አለው አይደል? Equal ድምር ቁጥር ካለ የሚደመሩት ቁጥሮች አሉ። በሁለቱ በኩል በ equal ተቀምጠው statement ያሰኛቸዋል። ምን ይባላሉ? Equality ያለባቸው ቁጥሮች ደግሞ an equation ተብሎ ይጠራሉ አይደል? Maths ላይ ስንማር። ስለዚህ እነዛ point ኦችም እዚህ ላይ ያስቀምጥልናል። እነዚህ ምንድን ናቸው? Argument ይላቸዋል። Argument ማለት ከ A1 እስከ A20፣ ይሄ ማለት ከ A1 cell ተነስቶ እስከ A20 cell ደርሶ ምን ያደርጋል ማለት ነው? ምን ያደርጋል? Sum ያደርጋል። አሁን ተመልከቱልኝ፣ function የምንለው ይሄ ነው። Sum የምንለው average፣ mean፣ maximum፣ rank፣ count እያልን የምንጠራቸው በጠቅላላ ምን ተብለው ይጠራሉ? Function name፣ function name ተብለው ይጠራሉ ማለት ነው። ከዛ A1 አለ ከ A2። ስለዚህ እነዚህ argument ናቸው። ይሄ መሀል ላይ ያለው range ይባላል። የዛ አገልግሎት መሰላችሁ እዚህ ጋር ምንም ስላልገለጸልን ልንገራችሁ። በጣም ይቺ colon ትባላለች። አገልግሎቷ semicolon እንዳታረጉ please። Calculate ስታረጉ በምንሰሩበት ጊዜ semicolon ካረጋችሁት አይሰራም። ይሄ የሰዓቷ dot ሁለት dot አለች፣ እርሷ ነች colon ትባላለች። አገልግሎቷ ምንድን ነው? ከ A1 እስከ A8 ያለችዋን range A1 እና A8 ን ብታረጉ በመሀል ላይ ማንን ዘለዋል? ከ A2 እስከ A ድረስ እስከ A7 ድረስ ዘሎታል ማለት ነው አይደል? ያንን በውስጡ ሳይዘል አፍኖ ይዞ ምን የሚያደርገው እንዲደመር የሚያደርገው ይቺ colon ነች። አያችሁ syntax ይችኛዋ ምን ትባላለች? Range ይባላል። Colon የምንላት ይቺ ነች። ይቺ ከሌለች ውስጥ የሌለውን ነገር አስገብቶ አይደምርልም ማለት ነው። አያችሁ መነሻዋና መድረሻው ታደርጋላችሁ። በውስጥ ያለችዋን ቁጥር ወደ ውስጥ የሚያስገባል ይቺ colon የምትባለው ነች። Okay፣ እዚች ጋር ይችን ነገር እንዳትረሱ ማለት ነው። Okay፣ ከዛ ሲቀጥል ወዴት ነው የምንሄደው? Working with argument ላይ ስንመጣ ይላችኋል። Argument can refer to both individual cells and cell range። አያችኋል። Individual cell የመጀመሪያ ሴል አለች። ከዛ ቀጥሎ ደግሞ ይሄ ደግሞ cell range ይላል። Range ማለት መዳ ከ እስከ የሚባል ነው አይደል? Range የሚባለው ከእስከ።
ስለዚህ እዚህ ጋር colon ኗ ምንድን ነው የምታደርገው? በውስጡ between ያሉትን sum ኦች የምንደምራቸውን ቁጥሮች እንዳይዘለን የሚያደርግልን syntax code ነው ማለት ነው። Okay እሺ፣ ከዛም ይላችኋል it must be enclosed within parenthesis ይላችኋል። ሁልጊዜም ይሄን calculate በምታደርጉበት ጊዜ ሁልጊዜም open አለ close bracket ን እንዳትረሱ። እሱ open እና close ከሌለ አይሰራላችሁም። ስለዚህ ይሄ የ syntax ኡ አካል። ስለዚህ syntax ኡ ይሄን የትኛውን የሚሰራ ይሄ mean፣ sum፣ average፣ rank፣ grade ይሁን የፈለጋችሁትን ስሩ። በምትሰሩበት ጊዜ ይሄን ነገር እንዳትረሳ ማለት ነው። ከዛ እዚህ ጋር ምን ይላችኋል? Function name ማነው? እዚህ ጋር average ከ B1 እስከ B8 colon ኗ ምን ታደርጋለች? ከ B2 እስከ B ስንት ድረስ 8 ድረስ ያሉትን ቁጥሮች በዚህ ጋር አፍኖ ይዞ እንዲደመሩ የሚያደርግ ነው ብለናል። ስለዚህ ይህችን በዚህ መልኩ መያዝ እንችላለን። አሁን ለምሳሌ እዚህ ጋር average ከምን ድረስ ከየት ወስዷል? ከ B1 እስከ የት ድረስ? ከ B9 ድረስ ነው። አያችሁ አይደል? ስለዚህ ይሄ እንደምር። ስለዚህ አሁን እስኪ practical እንመልከት። እስኪ እዚህ ጋር እንግባና time ለመቆጠብ የጻፍኩት አለ። ስለዚህ እሱ ጋር ገብተን እስኪ እንስራ አብረን እስኪ ምን እንደሚመስል። አሁን ይሄው ጽሁፉን ጽፎልናል ማለት ነው። ስለዚህ ይችን አዘጋጅቻታለሁ time ለመቆጠብ እናንተንም ጊዜውን ረጅም እንዳይሆን ይችን click አደርጋለሁ። ምን ነው የምታደርጉት ማለት ነው? Function እዚች ጋር አለች። Function ውስጥ ገብታችሁ ምን ማድረግ ትችላላችሁ ማለት ነው? ምን ማድረግ ትችላላችሁ ማለት ነው? እዚህ ጋር ምን ማድረግ ትችላላችሁ? ምንድን ነው የሚለን? Average አይደል የሚለው? Average እላለሁ ማለት ነው። ስለዚህ average እላለሁ፣ okay እላለሁ። ከዛ በኋላ የማን average ነው የሚሰራው? ከማን ጀምሮ? ከ B1 እስከ B9 ድረስ ይሄን click አደርጋለሁ። ከዛስ ምን አደርጋለሁ? Okay ስለው መልሱ ይሰራልኛል። እሺ ስለዚህ ይሄ ነው ማለት ነው። አይ በዚህ መንገድ አልሰራም ካላችሁ ሌላ መንገድ ከፈለጋችሁ ይሄን click ታደርጉ እዚህ ጋር ምን ይላችኋል? Sum ይላል average አያችሁ። ስለዚህ እችኛዋ ጋር እዚህ ጋር ገብታችሁ ምን ማድረግ ትችላላችሁ ማለት ነው። Sum የሚላል ይችን average እላለሁ። ከዛ ምን ያደርጋል? ይሄን ያመጣልኛል። ከዛ ምንድነው የማደርገው ማለት ነው? Enter እንጫናለሁ። ስለዚህ ተመሳሳይ ውጤት ያመጣልኛል። እዚህ ጋርም ገብታችሁ መስራት ትችላላችሁ። አሁን ባሳያችሁ function wizard ትባላለች እቺ ወይም function argument ትባላለች። ስለዚህ እዚህ ጋር ገብታችሁ ይሄ የሚታያችኋል። እቺን click ብታደርጓት insert function፣ function ማለት sum ነው፣ average ነው፣ መስራት የምፈልገው ነው የሚለውን ነገር በዚህ አይነት መልኩ ምን ያደርግልናል ማለት ነው? ይሰራልናል ማለት ነው። ስለዚህ አያችሁት አይደል? ስለዚህ እዚህ ጋር የሰራናት ውጤት የነዚህን value ይኸው ፎርሙላ አያችሁት አይደል? በዚህ ገብታችሁ ምን ማድረግ ትችላላችሁ? ማከናወን ትችላላችሁ ማለት ነው። አያችሁት አይደል? ስለዚህ በዚህ አይነት መልኩ calculate ማድረግ እንችላለን። Okay እንቀጥል። ሁለተኛው ጋር እዚህ ጋር ደግሞ ስንመጣ የምንመለከተው ምንድን ነው? Sums የተለያዩ ቁጥሮችን ለመደመር ከፈለግን በ comma በ comma በ comma በ quotation እዚህ ጋር ይታያችኋል። Comma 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 ን እያደረጋችሁ ምን ማድረግ ትችላላችሁ? መደመር ትችላላችሁ። ለምሳሌ ይሄንን እዚህ ላይ ያለ ቁጥር አሉ ሶስት ቁጥሮች፣ እዚህ ጋር ያሉት ደግሞ ሁለት ቁጥሮች አሉ፣ እዚህ ጋር ስድስት ቁጥሮች አሉ። እነዚህን ሶስቱን ለመደመር ከፈለጋችሁ እንዴት ነው የምትደምሩት የሚለውን ነገር እስኪ አብረን እንመልከት። ስንት result እንደሚመጣ እስኪ አብረን እንመልከት። የቅድሙ ያስቀመጥኩት ላይ ልግባና B ነው አይደለ? ይሄ የሁለተኛው ስንሰራ ደግሞ እንመልከት እስኪ። እችኛዋን zoom ላድርግላችሁና እንዲታየን ይሄ ይታየናል ብዬ አስባለሁ። ከዛ ምንድነው የምናደርገው? ቁጥሩን የት ላይ ነው የሚደምርልኝ? እዚህ ጋር እንዲደምርልኝ ድምሮች ቁጥሮችን ወይም ምንድነው እዚህ ጋር የ sum አድርግልኝ ነው አይደል የሚለው። ስለዚህ መጽሐፉ ላይ ልምጣ። ምንድነው የሚለው? Sum ነው። ስለዚህ sum ለመጻፍ ምን ማድረግ አለብኝ? Is equal to አይደል? ሁልጊዜ is equal to መጻፌን መዘንጋት የለብኝም። አሁን ይሄን ብቻ አይደለም። ለምሳሌ እሺ ልስራላችሁና ከዛ ይሄዳል። አሁን sum ልበል፣ sum ብዬ በ text ዝም ብዬ መጻፍም ይችላል። ከዛ bracket እከፍታለሁ። Okay ከዛ ምን አድርጉት? ይችን እነዚህ ሶስቱን drag ማድረግ ትችላላችሁ። Okay እዚህ ጋር ያስቀምጥ ሁሉንም ይጽፍላችኋል። Okay comma ላድርጋት። እቺ comma ሳደርግ ይመጣል። ይሄ እንደ ሁለቱን ደምርልኝ ስለ ደግሞ ይሰለኝ አያችኋል። Comma አረካታለሁ። ከዛ በኋላ ይችን አይደል ይችን click አደረገባት። ከዛ bracket ቷ ልዝጋ ማለት ነው። የተከፈተ bracket መዘጋት አለበት። Enter ስለው ይኸው መልሱ 205 ይሰጠኛል። አያችሁ አይደል? ስለዚህ መጽሐፉ ላይ እዚህ ጋር ያስቀመጠላችሁን ውጤት በዚህ አይነት መልኩ ማስቀመጥ ትችላላችሁ። ይሄንን double click ሳደርገው ፎርሙላውን ይታያችኋል ማለት ነው። ግልጽ ነው። አይ እኔ በዛ አልተመቸኝም በሌላ መንገድ ልስራ ካላችሁ you can do okay። ስለዚህ ይችን click ላድርግና ላጥፋት ውጤቷን እዚህ ጋር ገባለሁ። ይሄው እዚች ጋር sum ቅድም sum አለ ይሄው sum ልበል። ከዛ በኋላ sum ምንድነው የሚያደርገው? ይሄንን ይመርጥልኛል። ከዛ ቀጥሎ ምንድነው ይሄንን መርጦ ነው አይደል ቅድም ያመጣልኝ አያችሁ አይደል? ስለዚህ ይቀይርባችኋል እዚህ ጋር። ስለዚህ ይሄ ምንድነው ማለት ነው? ለየብቻው comma እያደረጋችሁ የመጀመሪያው ካስገባችሁ በኋላ comma ማድረጋችሁን መዘንጋት የለባችሁም። Okay ላሳያችሁ፣ ስህተት መስራት ምንም እንዳትጨነቁ የምላችሁ ለዚህ ነው ማለት ነው። ስለዚህ አሁን ምንድን ነው የምሰራው እዚህ ጋር equal to ላለው sum ነው የምሰራው ብያለሁ። አሁን የመጣ ከዛ ቀጥሎ ምንድነው cursor ሯ ይችን comma እዚች ጋር አስገባታለሁ። ከዛ የማን ልምረጥ? እነዚህን እመርጥለታለሁ። አያችሁ ከዛ ማን comma ላድርግለት።
ከዛ ይችን click አደርጋለሁ። አይ bracket ኡን ስላስገባልኝ ምን አረጋታለሁ? Cursor ሯን ውጭ ማድረግ አለብኝ። አሁን ይህን enter ብነካት ምንድነው የሚያደርገው? Bracket ኡን ምን አድርጎታል? አስገባልኝ እንጂ አንዳንድ ጊዜ error ያመጣባቸው። ስለዚህ ይሄ version ኑ በተቀየረ ቁጥር ራሱ የሚያስተካክል ብናየ በዚህ አይነት መልኩ ምን ያደርጋል? ያው ፎርሙላ ከመጀመሪያው ጋር ከሰራነው ጋር ተመሳሳይ ነው እና ይሄው እዚህ ጋር ያያችሁት እዚህ ላይም ተመሳሳይ ውጤት ታገኛላችሁ እና በጣም ቀላል simple። ስለዚህ ይሄ ምን ይባላል ማለት ነው? Multiple argument ይባላል። ይሄ አንድ argument ነው። ይሄ ሁለት argument ነው። ይሄ ሶስት argument ነው። ሶስት የተለያዩ ቦታ ላይ ያሉትን ነገሮች መደመር። ይሄ አንድ argument ይባላል። ይሄኛው ደግሞ ከ C እስከ C2 ድረስ፣ ይሄ ደግሞ E1 እንደምርልኝ multiple argument ይባላል። ስለዚህ ይሄንን ውጤት በዛ አይነት መልኩ መደመር፣ መቀነስ ምናምን ነገር የሚባሉ ነገሮች መስራት ትችላላችሁ ማለት ነው። ይቀጥል። Creating function ይላቸዋል። አሁን creating function ቅድም ያስቀመጥናቸው መስራት እንችላለን። Sum፣ average፣ ከዛ count፣ maximum፣ min ምን ማለት ነው? እነዛ ሀሳባቸው ላስረዳችሁና እያንዳንዷን point ይችን እያንዳንዷን ሀሳቡ ልንገራችሁና note ኡን አነብላችኋለሁ ማለት ነው። እንረዳለን። Sum ማለት ያው መደመር፣ ሁሉንም ቁጥሮች መደመር ነው። Average ማለት average መስራት ነው። ይሄን ታውቁታላችሁ። Count ማለት ቁጠርልኝ ማለት ነው። ስንት grade value ነው ያለው እዛ ላይ፣ ስንት ተማሪዎች ነው ያለው ማለት ለመቁጠር count የሚባለው ነው። Max ማለት ከዛ ውስጥ ካሉት ውጤቶች ውስጥ ትልቁ ቁጥር የትኛው ነው፣ ትልቁ የትኛው ነው የሚለውን ነገር ይሄ ነው የሚገልጽልኝ። Min ማለት ደግሞ ካሉት ከተደረደሩት list ውስጥ ትንሹ ማን ነው የሚለውን ነገር የሚገልጽ ነው ማለት። ስለዚህ እነዚህን ምን ማድረግ ይቻላል ማለት ነው፣ መስራት ይቻላል። አሁን እነዚህን የተቀመጡትን ቅድም table one ላይ ያስቀመጥናቸው እስኪ እንስራ፣ እስኪ ላሳያችሁ። Practical ሲሆን ሁሉ ነገር ግልጽ ይሆናልና ስለዚህ የት ላይ ነው የሚሄደው? የ sheet one ላይ ሊዳር እነዚህ ቁጥሮች አይደል ያሉት? አሁን ምን ላድርግ ማለት ነው? Count የመጀመሪያው sum ን ሰርተናል፣ ምንም ችግር የለው። Sum average ሰርተናል አይደል? ምንድነው የሰራነው? Sum ሰርተናል፣ average ሰርተናል። Count maximum minimum እንስራ። Count ማለት ይሄን click አደርጋላችሁ፣ እዚህ ትገባላችሁ። ምን average common። ስለዚህ more function ብትብላችሁ ብትገቡ እዚህ ጋር ታገኙታላችሁ። አይ count ይላል፣ okay እላለሁ ማለት ነው። Okay ከዛ ምን አረጋታለሁ ማለት ነው? Count የሚያደርግልኝ የሚቆጥርልኝ ከዚህ ተነስቶ እስከ ድረስ እስከዚህ ድረስ ነው ያለው። ስለዚህ መቁጠር እንችላለን። Okay ስትሉት how many nine ይላል። እስኪ እንቁጠረው ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ አር የሰር ያለበት ዘጠኝ አይደል? Count ማለት ይሄ ነው። እሺ እንቀጥል። አሁን ደግሞ max እንስራ። Max ማለት ከነዚህ ውስጥ ትልቁ ቁጥር ማን ነው? 65 65። ስለዚህ 65 ነው የሚለው ብሎ ያወጣል። እስኪ እንስራው እስኪ ይኸው ከዛ በኋላ የ min max ይላል እዚህ ጋር max ን click አደርጋለሁ። ስለዚህ enter እጫናለሁ ማለት ነው። ይሄ enter ስጫን ይኸው max 65 ነው። አይሻል ግልጽ ነው። ስለዚህ በዚህ አይነት መልኩ ይሰራልናል። ስለዚህ አሁንም እንዲህ ላይ ይህችን min እንስራ እስኪ ይህችን click ላድርጋት። ከዛ በኋላ more function sorry ምንም ብትገቡ ምንም ችግር የለው። እዚህ ጋር min ማግኘት ትችላላችሁ ማለት ነው። Min የለም እዚህ ጋር min የለም ማለት ስለዚህ ከሌለ አትጨነቁ። እዚህ ጋር min ብዬ ጽፍለታለሁ። ከዛ go ስለው ከፊት ለፊት መርጦ ያመጣ ይችላል። ስለዚህ okay እለዋለሁ። ከዛ በኋላ ምን እንደማደርግለት ከዚህ ጋር እስከ መጨረሻ ያለትን ድረስ ያለችውን እመርጥለታለሁ። ከዛስ okay ስለው ምንድነው min ኡ ማን እንደሆነ ይነግረኛል። 10 ከሁሉም ትንሹ 10 አይደል? ያ በዛ አይነት መልኩ በቀላሉ መማር ትችላላችሁ፣ መስራት ትችላላችሁ ማለት ነው። እና practically ሲሆን ሁሉ ነገር ቀላል ነው የምንለው ለዛ ነው። ስለዚህ እነዚህን ሁሉ ጨረስን። Count maximum min ብለን ጨረስን። ግልጽ ነው። Okay ቀጣዩ ምንድነው? Creating basic function ይላቸዋል። ስለዚህ creating basic function ን እንዴት አድርገን ነው የምንሰራው? ሁልጊዜ function create ስናደርግ ሁልጊዜ equal sign ምን ማድረግ አለበት? መጀመር አለበት ብለናል። ስለዚህ እሱን ነገር ምን እንዳረሱ ማለት ነው። ከዚህ ስለዚህ type ይሄ ምን ይባላል ብለናል? Function ተብሎ ይጠራል ብለናል። Enter cell range ይላቸዋል። Argument inside parenthesis ይላቸዋል። Argument parenthesis ማለት bracket open bracket እና close bracket parenthesis የሚላቸው እነሱ ነው ማለት ነው። ስለዚህ አሁን ደግሞ እዚህ ላይ እንሰራለን። ምን ይላቸዋል? እዚህ ጋር average ን ስሩ የዝን table ይላቸዋል። የዝን average ምን በሉ ስሩ ይላቸዋል። የዝን average ለመስራት በጣም ቀላል ነው። ስለዚህ value ን እናስገባ ማለት ስለዚህ value ን ለማስገባት ይሄንን እንትን እንላለን። አሁን ምንድነው የማደርገው ማለት ነው? ይሄ ምልክት አለ። አሁን እያንዳንዱ ቁጥሮቹን አስቀምጦልኛል። ስለዚህ ይሄንን table ያዘጋጀሁት አለ። እስኪ አብረን እንስራው ማለት ነው። ስለዚህ አብረን በዚህ ላይ እንሰራለን። Sum ን ስሩ ይላል፣ average ን ስሩ። ስለዚህ sum ንም average ን ስሩ ስለሚል አሁን ወዴት ነው የሚሄደው ማለት ነው? ወደዚህኛው table ኛው የጻፍኩት አለ። እሷ ላይ እንግባና በቀላሉ እንሰራለን። ጊዜ ሳናቃጥል ወደ point ኡ መጀመሪያ ወደ format ኡን መልሰውና።
Table ኡን እዛው ላይ መጽሐፉ ላይ እንደተጻፈልን እናዘጋጀው። ከዛም ታደርጋላችሁ ምንድነው ይችን select እናድርግለት፣ format ኡን እናስተካክልለት። መጽሐፉ ያስቀመጠልን እዚህ ጋር select ታደርጋላችሁ። Data ውን ከጻፋችሁ በኋላ border ታስገባላችሁ። ከዛ ምን ታደርጓታላችሁ? ይቺ merge cell ትባላለች። Merge cell ይቺን click ስታደርጓት merge cell። ስለዚህ ቢጫ ከሆነ እዚች ጋር ቢጫ አይደል ያደርጋት፣ ቢጫ ከሆነች ይቺን ቢጫ ታደርጓታላችሁ። የጻፈው text ቀይ ከሆነ ቀይ የፈለጋችሁት ነው text ነው፣ ምንም ችግር የለው። ከዛ የታችኛው ደግሞ ምን አድርጉ ነው ያለን? አረንጓዴ ነው። ስለዚህ አረንጓዴ ከዚህ ጋር መርጬ አደርግለታለሁ። እሺ ይኸው። ስለዚህ format ኡን በሱ table ላይ በጻፈው መሰረት በዛ መልኩ ማዘጋጀት ትችላላችሁ። ዶላር የለውም አይደል? ስለዚህ ዶላር ለማስገባት ይሄን select ታደርጋላችሁ። እዚህ ጋር ምልክት ይሄን click ብታደርጉት ያው ዶላር ምልክት ያስገባላችኋል። እሺ በቀላሉ ማስገባት ትችላላችሁ። ከዛ amount እዚህ ጋር total ለመስራት ከፈለጋችሁ ቅድም የሁለቱ ብዜት ነው አይደል? እዚህ ጋር total የምንሰራው። ስለዚህ መጀመሪያ total እንሰራለን ማለት ነው። Total እንዴት ነው የምንሰራው? Total ን ለመስራት ምንድነው የሁለቱ ብዜት ነው አይደል? የዚህና የዚህ ብዜት አይደል total የሚባለው። ይሄን click ታደርጋላችሁ። በዚህኛው ደግሞ ላሳያችሁ። Okay total የምንለው ማለት ነው። ይሄ ማለት ምን እንደምንሰራው ማለት ማባዛትን ነው የምንሰራው ማለት። ስለዚህ እዚህ ጋር total የሚለውን የለም። እስኪ ለምሳሌ ይሄንን በእንትን እንስራው እስኪ is equal to ብለን እንስራው። Is equal to ምን ልጻፍለት? ይቺ ምን ትባላለች? C B ስንት ነች? B3 በቀላሉ B3 በ type ደግሞ እናደርግስ እንዳይረሳም እዛ ውስጥ ገብተን ልንረሳ ስለሚችል ከዛ shift ን ይዤ ማባዛቱ ምልክት እነካለሁ። ከዛ ማን ያለው C ስንት? እቺ C3 C3 አረጋታለሁ። Enter እጫናለሁ። አያችሁት? ከዛ ምን ያደርጋል? በተመሳሳይ ስራልኝ ስለው ይችን ምን ትባላለች? እቺ fill handling ትባላለች። እቺ plus ስመጣ ከዛ ይችን ወደታች drag ብታረጓት እንደዛ ምትሆን የሁሉ ውጤት ሰራልን ማለት ነው። አያችሁት? ስለዚህ እዚህ ላይ የተቀመጡትን ይኸው እዚህ ጋር ያስቀመጠውን በዛ አይነት መልኩ 92 አይደል የሚጀምረው የሚለው 92 ይኸው እዚህ ጋር መጥቶልናል። አያችሁት? በቀላሉ በዛ አይነት መልኩ መስራት ይቻላል። ስለዚህ sum ኡን ስራ ካለን እዚህ ጋር እናድርጋት አንድ ላይ እንዳይሆን ወይም እዚህ ጋር ምን ማድረግ እችላለሁ? እዚህ ጋር sum sum row sum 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 ቢሆን ምን አደርጋለሁ? እንደዛ አስገባለሁ። ቁጥሩን እንዲያሳየው ከፈለጋችሁ እቺ merge cell አድርጓት። እቺ merge cell ስታደርጓት ወደ ጥግ ትመጣለች። ከዛ በኋላ ምን ትሆናለች? አያችሁ አይደል? ይችን ወዴት ላድርጋት? እቺን click ሳደርጋት ጥግ ትሆናለች። ከዛ sum የሚለው ጋር እመጣለሁ። ከዛ ምንድን የማደርገው እቺን function ይዛ አድርገባለሁ። በዚች ጋር sum አይደል የሚለኝ እቺን sum equal to ምን አደርጋታለሁ ማለት ነው። ከዛ ከየት እስከ የት ነው የሚደምርልኝ? ከዚህ እስከ የት ድረስ? ከምን ድረስ? 44 ድረስ አይደል? Okay ስለው ምን ያደርግልኛል? ደምሮ ያስቀምጥልኛል። Average አይደል የሚለው ደግሞ የቅድሙ ከላይ መጀመሪያ ላይ ያለው average ደግሞ ይሄን አጥፎሽ average ም ለመስራት ምን ታደርጋላችሁ? ብዙ ውስጥ ግቡ። በብዙ አማራጭ ስትሰሩ አማራጩ አሪፍ ነው። ይሄም average ስራ ይላለው። ከየት እስከ የት ነው average የሚሰራልኝ? እቺን ወደዚህ ትቆታላችሁ። አይቼዋል። ከዛ ምን አደርጋለሁ? ይችን select አደርጋትና እስከ 44 የምትለዋን እነካታለሁ። ከዛ ምንድን ማድረግ ነው? Okay ማለት ነው። ስለዚህ okay ስትሉት ምን average ምንድን ነው? 399.90 ይሆናል ማለት። ስለዚህ ይሄን ይመስላል እና በቀላሉ እዚህ ጋር practical ስትሰሩ Excel ላይ ምንም የሚያስቸግር ነገር የለውም ማለት ነው። ስለዚህ ይሄንን ይመስላል ማለት። ስለዚህ creating ሌላው ምንድነው? Creating function using AutoSum command ይላቸው። AutoSum ቅድም ያው ሰርተናል። AutoSum ላይ sum ሰርተናል። Average፣ count፣ min፣ maximum ሰርተናል አይደል? ይሄው እዚህ ጋር ገብተን ሰርተን የለ ቅድም። ስለዚህ ይሄን ቦታ እሱ ነው AutoSum እያለን የሚያወራው ምንድነው? ይችን AutoSum እዚህ ውስጥ ገብታችሁ ከሌለ እዚህ ውስጥ መስራት የምትፈልጉት እዚህ ውስጥ ከሌለ more function ውስጥ ገብታችሁ እዚህ ውስጥ ብዙ function ኖች አሉ። Sum፣ min ከሌለም እዚህ ጋር ለምሳሌ እዚህ ጋር ስትገቡ rank የሚል አለ የለም። Rank ከሌለ እዚህ ጋር ከላይ rank ብላችሁ ጽፋላችሁ። Go spelling ማሳሳት የለም። Go ስትሉት ይኸው rank ፊት ለፊት ይመጣላችሁ። ስለዚህ የሌለው maths አልመጣ ካላችሁ በዚህ አይነት መልኩ መማረክ ትችላላችሁ። ማየትና መስራት